ሰላም ውድ የኢትዮ ሆምስ ተከታታዮች፣ እንደምን ቆያችሁን? በቻይና ደቡብ ምስራቅ በፉጂየን ክልል አካባቢ አንዳንድ አስደናቂና ታሪካዊ ህንፃዎች ይገኛሉ። እነዚህ ህንፃዎች ቱሎዎች በመባል ይታወቃሉ። ቱሎዎች የሃኪን ህዝብ ባህልና ጥበብን የሚያሳዩ የህንፃ ድንቅ ምሳሌዎች ናቸው። እነዚህ ቤቶች በዋነኝነት በሃኪን ህዝብ የተሰሩ ናቸው። ቱሎዎች ከአፈር፣ ከእንጨትና ከድንጋይ የተሰሩ ሲሆን አብዛኛውን ጊዜ ክብ ወይም አራት ማዕዘን ቅርጽ አላቸው። እነዚህ ቤቶች አንድ ቤተሰብ ወይም ጎሳን በሙሉ እንዲኖር የሚያስችል የጋራ አወቃቀርም አላቸው። የቱሎ የመኖሪያ ቤት ዋና ዋና ባህሪያት፣ አንደኛ፣ አወቃቀር። ቱሎዎች ብዙውን ጊዜ ክብ ወይም አራት ማዕዘን ቅርጽ አላቸው። ክብ ቱሎዎች በቁመት ረጃጅም የቤት ግድግዳዎች አሏቸው። እናም አብዛኛውን ጊዜ አንድ ወይም ከዛ በላይ የመግቢያ በር ይኖራቸዋል። ሁለተኛ፣ ማህበራዊ ኑሮ። ቱሎዎች ብዙ ቤተሰቦች አንድ ላይ እንዲኖሩ የተሰሩ ናቸው። እያንዳንዱ ቤተሰብ የራሱ የግል ክፍል አለው። ነገር ግን አብዛኛውን የጋራ አካባቢዎች እንደ አዳራሽ እና የምግብ ማዘጋጃ ቦታዎችን ይጋራሉ። ሶስተኛ፣ ደህንነት። ቱሎዎች በዋነኝነት ለመከላከል የተሰሩ ናቸው። ወረራንና በህዝብ ላይ የሚቃጣ አደጋን ለመከላከል የተሰሩ ናቸው። ረጃጅም ግድግዳዎችና ዝግ የሆኑ የግንባታ ዲዛይኖች ነዋሪዎችን ከውጭ ጠላቶችና ከወረራ ይጠብቃሉ። አራተኛ፣ በተፈጥሮ ላይ ጉዳት አያደርሱም። ቱሎዎች ሙሉ በሙሉ ከተፈጥሮ ንብረቶች የተሰሩ ናቸው። እናም የእነሱ አወቃቀር በአካባቢው የአየር ንብረትና መሬት ላይ ጉዳት አያደርስም። የእንጨትና የመሬት ግድግዳዎች የሙቀት መጠንን ይቆጣጠራሉ። በቀዝቃዛ ወቅት ሙቀትን ይሰጣሉ፣ በሙቀት ወቅት እንዲቀዘቅዝ ያደርጋሉ። አምስተኛ፣ የባህል እሴት። ቱሎዎች የሃኪን ህዝብ ባህልና ታሪክ ዋና አካል ናቸው። እነዚህ ቤቶች የቤተሰብ አንድነትና የማህበረሰብ ግንኙነት የሚያጠናክሩ ናቸው። ቱሎዎች ብዙውን ጊዜ ክብ ወይም አራት ማዕዘን ቅርጽ አላቸው። ከፍተኛ ግድግዳዎችና አንድ ወይም ሁለት የመግቢያ በሮች ያሏቸው እነዚህ ህንፃዎች በዋነኝነት ከአፈር፣ ከእንጨትና ከድንጋይ የተሰሩ ናቸው። ቱሎዎች የተለያዩ ቤተሰቦች አንድ ላይ እንዲኖሩ የተሰሩ ናቸው። እያንዳንዱ ቤተሰብ የራሱ የግል ክፍል አለው። ነገር ግን አብዛኛው የጋራ አካባቢዎች እንደ አዳራሽ፣ መኝታ ክፍሎችና የምግብ ማከማቻ ማብሰያ ቦታዎችን ነዋሪዎቹ ይጋራሉ። ቱሎዎች የተለያዩ ቤተሰቦች አንድ ላይ እንዲኖሩ የተሰሩ ናቸው። እያንዳንዱ ቤተሰብ የራሱ የግል ክፍል አለው። ነገር ግን አብዛኛው የጋራ አካባቢዎች እንደ አዳራሽ፣ መኝታ ክፍሎችና የምግብ ማከማቻና ማብሰያ ቦታዎችን ነዋሪዎቹ ይጋራሉ። ይህ የማህበረሰብ አኗኗር የሃኪን ህዝብ ባህልና የቤተሰብ አንድነትን የሚያሳዩ ናቸው። ቱሎዎች በተለይም በ12ኛው ክፍለ ዘመን የተጀመሩ ሲሆን ይህም በሶንግ ስርወ መንግስት ዘመን ነው። በዚያን ጊዜ የሃኪን ህዝብ በደቡባዊ ቻይና ውስጥ በስፋት የተሰራጨ ነበር። ቱሎዎች በዋነኝነት ወረራን ለመከላከልና የማህበረሰብ ትስስርን ለማጠናከር የተሰሩ ናቸው። ቱሎዎች በተለይም በቻይና ውስጥ በተከሰቱት ጦርነቶችና ወረራዎች ጊዜ የተሰሩ ናቸው። እነዚህ ቤቶች በ2008 እንደ አውሮፓውያን አቆጣጠር በዩኔስኮ የዓለም ቅርስ ቦታ ተደርገው ተመዝግበዋል እና እንደ ቻይና ታሪካዊና ባህላዊ እሴቶች ዋና ምሳሌነት ይቆጠራሉ። እነዚህ ቤቶች በተጨማሪም በቻይና የቱሪስቶች ዋና መዳረሻ ናቸው፣ በተለይም በፉጂየን ክልል። ውድ የኢትዮ ሆምስ ተከታታዮች፣ ለዛሬ ያዝንላችሁ ይህንን ይመስል ነበር። አብራችሁን ቆዩ።